ተወልዶ ያደገው ወልቂጤ ከተማ ነው። በልጅነቱ እናትና አባቱን በሞት ያጣው ሕፃን በ6ና በ7 ዓመቱ የውሹ ስፖርት መሰልጠን ጀመረ። ከውሹ ስፖርት በመቀጠል ቦክስና ኪክ ቦክሲንግ፣ ቴቦ አርቶችን መሰልጠን ቀጠለ። በ14 ዓመቱ ወልቂጤ ከተማ ላይ ቴኳንዶ ማሰልጠን ጀመረ። በርካታ ተከታዮችን ያፈራው ይህ ብላቴና እስካሁን ድረስ ከ10 ሺህ እስከ 12 ሺህ የሚጠጉ ወጣቶችን በቴኳንዶ ስፖርት በተለያዩ ቦታዎች አሰልጥኖ አስመርቋል። በአሁን ሰዓት fifth dan degree black belt አለው። ከቴኳንዶ ጎን ለጎን በሳምንት 3 ቀን አዲስ አበባ ድረስ እየተመላለሰ modeling ና ትወና መማር ጀምሮ በርካታ የ fashion show ፕሮግራሞችን በሞዴልነት መስራት ጀመረ። በመቀጠል በርካታ የቴሌቪዥን ማስታወቂያዎችን በመስራት ህዝብ ዓይን ውስጥ በመግባት ከ10 ያላነሱ ኢትዮጵያ ፊልም ሰርቷል። አንድ ቀን፣ አልሰጥም፣ ያልተገራ፣ ፌርማታ፣ የበቁ እንቁ እንዲሁም ሌሎች ሲኖሩ በእነዚህ ፊልሞች የምናውቀው መልከ መልካሙ ወጣት አሁን ከፍተኛ ጉዳት ውስጥ ይገኛል። በአንድ ወቅት ቀረጻ ላይ ሳለ ወድቅና ትንሽ ተጎድቶ በሕክምና የዳነ ሲሆን ከ3 ዓመት በኋላ ቀኝ እግሩ ሙሉ በሙሉ አልራምድ አላንቀሳቀስ ይለዋል። ሕክምናም ሲያደርግ ለጊዜው እንጂ ዘላቂ መፍትሄ አላገኘም። ከዓመት በላይ ጥሩ ሕክምና አለ የተባለ ቦታ ገንዘቡን እየከሰከሰ ሲታከም ገንዘብ ከመጨረስ በቀር ምንም መፍትሄ አላገኘም። ህመሙ ይበልጥ ከጊዜ ወደ ጊዜ እየባሰ ሲመጣ ለሕክምና መኪናውን ለመሸጥ ተገደደ። ሕክምናውም ለጊዜ እረፍት ቢያስገኝለትም ከጊዜ በኋላ ህመሙ እንደገና ብሶ ሲመጣ ሙሉ ለሙሉ ለአንድ ዓመት ስራ አቁሞ ቤት ለመተኛት ተገደደ። ወገቡ ላይና ቀኝ እግሩ ላይ ከባድ ጉዳት የደረሰበት ሲሆን ወገቡም የሚስተካከለው የግድ ቀዶ ጥገና ማድረግ ያለበት ሲሆን እግሩ ላይ ደግሞ ከፍተኛ የነርቭ ችግር በጣም በመቆየቱ ወደ ካንሰርነት እየተቀየረበት ነውና በቶሎ ሕክምና ካላገኘ ከጊዜ በኋላ እግሩ በካንሰር ምክንያት ሙሉ በሙሉ የሚቆረጥ እንደሆነ ዶክተሮች የነገሩት ሲሆን በአሁኑ ሰዓት ላይ ቤቱ ተኝቶ በመድኃኒት ኃይል እቤት ለቤት እየተንቀሳቀሰ ይገኛል። ስራም ካቆመ አንድ ዓመት ያለፈው ሲሆን ምንም አይነት ገቢም ሆነ ሊረዳው የሚችል እናትም ሆነ አባት የሌለው ብቸኛ ልጅ በመሆኑ ለሕክምናም የሚያወጣው ወጪ በጣም ብዙ ስለሆነ ይህንን ለማድረግ የሚችል አቅም የለውም። አሁን ላይ በመድኃኒት በመርፌና በማደንዘዣ ለጊዜው ቢያንቀሳቅሰውም መድኃኒቶቹ መርፌዎቹ በየሰዓቱ ካልወሰደ ህመሙን መቋቋም አይችልም። ቀን በቀን ደግሞ የሚወስዳቸው መድኃኒቶች ውስጥ ላይ ከፍተኛ ችግር እየፈጠረበት ይገኛል። ገና ብዙ ነገር የሚጠበቅበት ወጣት የወጣቶች አባትና አስተማሪ የሆነው ልጃችን አድኑኝ፣ ድረሱልኝ፣ ድኜ ወደ ምወደው ወደ ፊልም ስራዬና ወጣቶችን ወደ ማሰልጠን ልመለስ እያለን እየተማጸነን ይገኛል። ቀድሞ የነበረውን ገንዘብ በሕክምና ጨርሷል እና ልንረዳው ግድ ይለናል። ያለኛ ማንም የለውም። እኛም 50 ሎሚ ለአንድ ሰው ጌጡ ነው፣ ለአንድ ሰው ሸክሙ እንደሚባለው ይህ ልጅ ለመዳን የእኛን እጅ የሚጠብቅ ሲሆን ዛሬ ነገ ሳትሉ አርቲስት ታክሞ ድኖ የምናይበት ጊዜ እንደሚመጣ ሁላችንም አለንልህ እንበለው። ይህ ለእኛ ኢትዮጵያውያኖች የመረዳዳት ባህላችን ሲሆን የልጃችን የመዳን ተስፋው እኛ ኢትዮጵያውያን እህት ወንድሞቹ ስንሆን አነሰም በዛም ሳትሉ እንርዳው፣ ልጃችንን እናድን፣ ከሚደርስበት ጉዳት አሁኑኑ እናድነው። ድኖ ወደ ስራ ለመግባት የእኛን እጅ እየጠበቀ ይገኛል። ለፈጣሪ ስትሉ ወንድማችንን እርዱት፣ አብረን ሆነን ተባብረን እናድነው እንላለን። ወደ ሀገር ውስጥ ሊገባ የነበረ ከ180 ሺህ በላይ የእጅ ገጀራ በቁጥጥር ስር ዋለ። ከ15 ቀን በፊት በአስመጪ ዳዊት የማነ ስም ብዛቱ 186,240 የእጅ ገጀራ በአራት ባለ 20 ጫማ ኮንቴነሮች ከቻይና ተጭኖ ሞጆ ጉምሩክ ተጓጉዞ ከደረሰ በኋላ እቃው በዲክላራሲዮን ቁጥር 4 1919 /1 ተመዝግቦ ወደ አገር ቤት ውስጥ እንዲገባ ከፌዴራል ፖሊስ የተፈቀደለት በማስመሰል ነው ሊገባ ሲል የተያዘው። እቃው እንዲገባም ሐሰተኛ ሰነድ አዘጋጅቶ ለገቢ እቃ አወጣጥ የሰነድ መመርመሪያ አቅርቦ ሰነዱ ተመርምሮ ከ7.7 ሚሊዮን ብር በላይ ቀረጥና ታክስ ተከፍሎ ከተለቀቀ በኋላ በጉምሩክ ኮሚሽን እና በሞጆ ቅርንጫፍ ጽሕፈት ቤት ኢንተለጀንስ በተደረገ ክትትል ሰነዱ ሐሰተኛና እቃውም ወደ አገር ውስጥ እንዲገባ ከፌዴራል ፖሊስ ፍቃድ ያልተሰጠው መሆኑ ተረጋግጧል። አስመጪው ያቀረብኩት ሰነድ ሕጋዊ ነው በማለት ቅሬታ ቢያቀርቡም ሰነዱ ሐሰተኛና ከፌዴራል ፖሊስ ፍቃድ ያልተሰጠው መሆኑን ነው የገቢዎች ሚኒስቴር በማህበራዊ ትስስር ገጹ የገለጸው። በተጨማሪም በጉምሩክ ኮሚሽን ሰራተኛ የእጅ ገጀራው ተገቢውን የጉምሩክ ስነ ስርዓት በመፈጸም እንዲስተናገድ የሚገልጽ ሐሰተኛ ሰነድ በማዘጋጀት ለማውጣት ቢሞከርም ሐሰተኛ ሆኖ ተገኝቷል። የፌዴራል ፖሊስ ለሞጆ ምርመራ ማስተባበሪያ ጽሕፈት ቤት መረጃውን በመስጠት በተደረገው ክትትል የእቃው ባለቤትና አስተላላፊው ተይዘው ጉዳዩ በምርመራ ላይ ይገኛል። ገጀራ ወደ አገር ቤት ውስጥ እንዳይገቡ ክልከላ ከተደረገባቸው እቃዎች አንዱ ነው። በአንዳንድ የማህበራዊ ትስስር ገጾች በጉምሩክ ኮሚሽን ባለሙያ እቃው እንዲወጣ የተፈቀደበት ደብዳቤ በማስመሰልና ሐሰተኛ የደብዳቤ ፎቶ በመጠቀም አስመጪው ሕጋዊ እንደሆነ ተደርጎ የሚሰራጨው መረጃ ሐሰተኛ መሆኑን ሚኒስትሩ ገልጿል። ክለባችን የኢትዮጵያ ቡና በዘንድሮ ዓመት በሚካሄደው ቤቲንግ የኢትዮጵያ ፕሪሚየር ሊግ ውድድር ስኬታማ እንቅስቃሴ እያደረገ ይገኛል። ለውጤቱ መገኘትና ስኬታማ ቆይታ ሁሉም የክለቡ አባላት፣ ባለድርሻዎች፣ ተጫዋቾች፣ አሰልጣኞችና ድጋፍ ሰጪዎች ሁሉ የላቀ ሚና ነበራቸው። ለዚህም ነው ችግር ሳያንገዳግደው መላ እያበጀ መፍትሄ እየሰጠ ከዕለት ተዕለት ደጋፊው። የክለባችን ትልቁ እሴት ችግሮች ሲፈጠሩ በመነጋገር መፍትሄ መስጠት መቻል ነው። መፍትሄው የሚመነጨውም ከሁሉም መሆኑ ደግሞ በእርምጃዎች ላይ ጥያቄም ሆነ ቅሬታ አያስነሳም። ጥፋት የፈጸሙ እንኳ መሳሳታቸውን ተገንዝበው ክለባቸውንና ደጋፊያቸውን ለመካስ የሚተጉበት እንጂ ቅራኔና ቁርሾ የሚታይበት አይደለም። የኢትዮጵያ ቡና ስፖርት ክለብ ለዚህ ማሳያ ባለፉት ዓመታት የታዩ ሁኔታዎች ናቸው። ዘንድሮም በክለባችን ውስጥ የሚከሰቱ የዲሲፕሊን ጥሰቶች በምክርና በተግሳጽ እየታለፉ የነበረ ቢሆንም አንዳንዶቹን ለሌሎች መማሪያ በሚሆን መልኩ መቅጣት ግን ተገቢ ነው። በተለይ በኮቪድ ምክንያት ክለባችን ሆኑ ፕሪሚየር ሊጉ በሚታመስበት በዚህ ወቅት ልዩ ጥንቃቄና ትኩረት ያሻል። በመሆኑም ከጅማ ጀምሮ በክለባችን ተጫዋቾች ላይ የታዩ የተለያዩ የዲሲፕሊን ጥሰቶችን በምክር እየታለፉ ቆይተዋል። በሂደቱ የቡድኑ አሰልጣኞች፣ የቡድኑ መሪ፣ የጽህፈት ቤት ኃላፊዎች እንዲሁም የክለቡ ፊዚዮቴራፒስት ይስሐቅ ሽፈራው ጭምር ተሳትፈዋል። በአሁኑ ወቅት ድሬዳዋ ያለው ከፍተኛ የሆነ የኮቪድ ስርጭት ከምንም ጊዜ በላይ ለራስና ለክለብ ብሎም ለአጠቃላይ ቤተሰቡ መጨነቅና መጠንቀቅ የሚያስፈልግበት ወቅት፣ ይህንን ማድረግ የክለቡን ታላቅነትና ከፍታ ማስጠበቅ ሲገባ ከዚህ በተቃራኒ መቆም ለግልም ለቡድንም ያለማሰብ እንደሆነ ክለባችን በጽኑ ያምናል። ይህንን መነሻ በማድረግና በተግሳጽ ትምህርት ለመስጠት ብሎም ተጫዋቾቻችን ከችግራቸው እንዲማሩ በማሰብ ሚያዝያ 14 2013 ዓ.ም ድሬዳዋ የክለቡ ተጫዋቾች ከሚያድሩበት ሆቴል በመውጣት ባልተገባ መልኩ አልባሌ ቦታ የተገኙ አራት ተጫዋቾችን ክለቡ የደሞዝ ቅጣትና የመጨረሻ ማስጠንቀቂያ ሰጥቷል። በዚህም መሰረት ታፈሰ ሰለሞን፣ ሚኪያስ መኮንን፣ አዲስ ፍስሐ፣ ኃይሌ ገብረትንሳኤ የደሞዝ ቅጣትና የመጨረሻ ማስጠንቀቂያ የተሰጣቸው መሆኑን ክለቡ ያሳውቃል።